I wanna have a car. እኔ መኪና እንዲኖረኝ እፈልጋለሁ። I don't wanna have a computer. እኔ ኮምፒውተር እንዲኖረኝ አልፈልግም። Hello everyone, welcome to my channel. Today I'm gonna teach about present interest። ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን የምናየው እንዴት አድርጋችሁ ስለ አሁናዊ ፍላጎታችሁ ማውራት እንደምትችሉ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ቪዲዮ like ማድረግ ጀምሩት። ቀጥታ ወደ ዛሬ ቪዲዮአችን እንግባ። የዛሬ ቪዲዮአችን የሚሆነው ስለ present interest ይሆናል ማለት። ስለ present interest ለማውራት የሚጠቅመንና በጣም ቀላል የሆኑ ሶስት ፎርሙላዎች አሉ ማለት ነው። የመጀመሪያ ፎርሙላ የሚሆነው main plus wanna plus have plus noun ይሆናል። ሁለተኛ ፎርሙላ ደግሞ main plus MN ብዬ የጻፍኩት main ማለት ነው። Main plus don't plus have plus noun ይሆናል። ሶስተኛ ፎርሙላ ደግሞ do plus main plus wanna plus have plus noun ይሆናል ማለት ነው። የመጀመሪያ ፎርሙላ positive የሆነ ወሬ ለማውራት የሚጠቅመን ነው። ሁለተኛ ፎርሙላ ደግሞ negative አድርገን ለማውራት የሚያሳየን ነው። ሶስተኛ ፎርሙላ ደግሞ ጥያቄ ለመጠየቅ የሚጠቅመን ፎርሙላ ነው ማለት ነው። Just ከእናንተ የሚጠበቀው ነገር ምንድን ነው? እኔ የምላችሁ ነገር step by step በመከታተል፣ ይህን ቪዲዮ እስከ መጨረሻ ድረስ በመከታተል በቀላል መልኩ ማውራትና እንዲሁም ደግሞ ጥያቄ መጠየቅ ትችላላችሁ ማለት ነው። ወደ መጀመሪያ ፎርሙላ በሚያልፍበት ጊዜ ፎርሙላውን ግልጽ ላድርግላችሁ። Main ማለት MN ብዬ የጻፍኩት main ማለት ነው። Main ማለት ሰባቱ ስሞች ማለት ነው። እነርሱም እነማን ናቸው ካላችሁ I፣ we፣ you፣ they፣ he፣ she፣ it እነዚህን ሰባቱ ስሞች በ main ቦታ ላይ እያስገባን እንሰራለን ማለት። Plus wanna። Wanna ማለት want to ማለት ነው። Wanna አሳጥረን ስንጽፈው ነው። Wanna ማለት ምን ማለት ነው? Want to ማለት። Want to ደግሞ ምንን የሚያመለክታል? ስለ ፍላጎታችን መሆኑን የሚያመለክታል። Plus have። Have ደግሞ ስለ material ወይም ደግሞ ስለ እቃዎች መሆኑን የሚያመለክተን ነው። Plus noun ደግሞ፣ noun ማለት መጠሪያ ስሞች ማለት ነው። የተለያዩ መጠሪያ ስሞች፣ ንብረቶቻችሁን ሊወክሉ የሚችሉ ስሞች። ለምሳሌ በ noun ቦታ ላይ car ልትሉ ትችላላችሁ፣ ኮምፒውተር፣ laptop፣ tablet፣ phone and etc የመሳሰሉትን በ noun ቦታ ላይ እያስገባን እንሰራለን ማለት ነው። ከእናንተ የሚጠበቀው ነገር ምንድን ነው? እዚህ ጋር በ main ቦታ ላይ ሰባቱ ስሞች ታስገባላችሁ። Plus wanna ን plus have ን ቀጥታ ታወርዳላችሁ። በ noun ቦታ ላይ ደግሞ ስለ ንብረቶቻችሁ ሊወክልላችሁ ሊወክል የሚችሉ ስሞችን ታስገባላችሁ ማለት ነው። አሁን ፎርሙላው ግልጽ ሆኗል ብዬ አስባለሁ። በፎርሙላ መሰረት example በምናይበት ጊዜ I wanna have a car፣ I wanna have a car። በ main ቦታ ላይ I ን አስገባው፣ plus wanna plus have plus በ noun ቦታ ላይ ደግሞ car ን አስገባው። I wanna have a car ማለት እኔ መኪና እንዲኖረኝ እፈልጋለሁ ብዬ በፎርሙላ መሰረት መስራት ችያለሁ ማለት ነው። We wanna have laptop፣ we wanna have laptop። በ main ቦታ ላይ we ን plus wanna ን plus have ን፣ በ noun ቦታ ላይ ደግሞ ላፕቶፕ ን። We wanna have laptop ማለት እኛ ላፕቶፕ እንዲኖረን እንፈልጋለን ብላችሁም በፎርሙላ መሰረት በእንደዚህ አይነት መልኩ መስራት ትችላላችሁ ማለት ነው። ተጨማሪ example፣ you wanna have tablet፣ you wanna have tablet፣ አንተ ታብሌት እንዲኖርክ ትፈልጋለህ። They wanna have computer፣ they wanna have computer። በ main ቦታ ላይ they ን plus wanna plus have plus በ noun ቦታ ላይ ደግሞ ኮምፒውተርን። They wanna have computer ማለት እነርሱ ኮምፒውተር እንዲኖራቸው ይፈልጋሉ ብላችሁ በመጀመሪያ ፎርሙላ መሰረት በእንደዚህ አይነት በቀላል መልኩ መስራት ትችላላችሁ ማለት ነው። Just ከእናንተ የሚጠበቀው ነገር ምንድን ነው? አሁን በነገርኳችሁ በዚህ ፎርሙላ መሰረት በሰባቱም ስሞች እናንተ እየሰራችሁ practice ማድረግ አለባችሁ ማለት ነው። የመጀመሪያ ፎርሙላ እንዴት አድርገን positive ወሬ ማውራት እንደምንችል አይተንበታል። ወደ ሁለተኛ ፎርሙላ በምናልፍበት ጊዜ ሁለተኛ ፎርሙላ ደግሞ የሚሆነው እንዴት አድርጋችሁ negative የሆነ ወሬ ማውራት እንደምትችሉ የምናይበት ፎርሙላ ይሆናል ማለት ነው። ሁለተኛ ፎርሙላ የሚሆነው main plus don't plus wanna plus have plus noun ይሆናል ማለት ነው። ይህ ሁለተኛ ፎርሙላ ከመጀመሪያ ፎርሙላ የሚለይበት ነገር ምንድን ነው? እዚህ ጋር ከ main ቀጥሎ don't ተጨምሮበታል ማለት። ይህ don't ምን ያደርግብናል? Negative ያደርግብናል ማለት ነው። ይህ ሁለተኛ ፎርሙላ ከመጀመሪያ ፎርሙላ የምንለይበት ነገር ምንድን ነው? እዚህ ጋር don't በመጨመሩ ብቻ ነው እንጂ ከመጀመሪያ ፎርሙላ ጋር ተመሳሳይ ማለት ነው። ተመሳሳይ ነው ማለት ነው። በሁለተኛ ፎርሙላ መሰረት example በምናይበት ጊዜ I don't wanna have computer፣ I don't wanna have computer። በ main ቦታ ላይ I አስገባው፣ plus don't ን plus wanna ን plus have ን፣ በ noun ቦታ ላይ ደግሞ ኮምፒውተርን አስገባው ማለት ነው። I don't wanna have computer ማለት እኔ ኮምፒውተር እንዲኖረኝ አልፈልግም ብዬ በሁለተኛ ፎርሙላ መሰረት መስራት ችያለሁ ማለት ነው። We don't wanna have tablet፣ we don't wanna have tablet ማለት እኛ ታብሌት እንዲኖረን አንፈልግም ብለን በሁለተኛ ፎርሙላ መሰረት መስራት እንችላለን ማለት ነው። ተጨማሪ example፣ they don't wanna have laptop። They don't wanna have laptop። በ many ቦታ ላይ they ን አስገባው፣ plus don't ን plus wanna ን plus have ን plus በ noun ቦታ ላይ ደግሞ ላፕቶፕን አስገባው ማለት ነው። They don't wanna have laptop ማለት እነርሱ ላፕቶፕ እንዲኖራቸው አይፈልጉም ብለን በሁለተኛ ፎርሙላ መሰረት መስራት እንችላለን ማለት ነው። የመጀመሪያ ፎርሙላ እንዴት አድርጋችሁ positive የሆነ ወሬ ማውራት እንደምትችሉ አይታችኋል። ሁለተኛ ፎርሙላ ደግሞ እንዴት አድርገን negative እንደምናደርግ አይተንበታል። ሶስተኛ ፎርሙላ ደግሞ፣ ወደ ሶስተኛ ፎርሙላ በምናልፍበት ጊዜ ሶስተኛ ፎርሙላ ደግሞ እንዴት አድርጋችሁ ጥያቄ መጠየቅ እንደምትችሉ የምናይበት ፎርሙላ ይሆናል ማለት ነው። ፎርሙላም የሚሆነው do plus many plus wanna plus have plus noun ይሆናል ማለት ነው። ይህ ሶስተኛ ፎርሙላ ከመጀመሪያ ፎርሙላ የሚለይበት ነገር ምንድን ነው? እዚህ ጋር እንደምትመለከቱት ከ many ም ፊት ለፊት ላይ do ተጨምሯል ማለት ነው። ይህ do ምኑን ነው የሚያመለክተው? ጥያቄ ለመጠየቅ የሚጠቅመን ፎርሙላ መሆኑን የሚያመለክተን ነው ማለት ነው። ይህ ሶስተኛ ፎርሙላ ከሁለቱ ፎርሙላ ለየት የሚልበት ነገር ምንድን ነው? ከ many ም ፊት ለፊት ላይ do ተጨምሮበታል ማለት ነው እንጂ ከላይ ከመጀመሪያ ፎርሙላ ጋር ምንም ልዩነት የለውም ማለት ነው። Example በምናይበት ጊዜ ደግሞ more የበለጠ ግልጽ ይሆንላችኋል። Example በምናይበት ጊዜ do you wanna have computer? Do you wanna have computer? Do ን አስገባው plus በ many ቦታ ላይ you ን plus wanna ን plus have ን plus በ noun ቦታ ላይ ደግሞ ኮምፒውተርን። Do you wanna have computer ማለት አንተ ኮምፒውተር እንዲኖርህ ትፈልጋለህ እንዴ? የምትፈልግ ከሆነ ምን ብለህ ትመልስልኛለህ? Yes, I wanna have computer። አዎ፣ ኮምፒውተር እንዲኖረኝ እፈልጋለሁ። ማትፈልግ ከሆነሳ no, I don't wanna have computer። አይ፣ ኮምፒውተር እንዲኖረኝ አልፈልግም ብላችሁ መመለስ ትችላላችሁ ማለት ነው። ሁለተኛ example፣ do they wanna have tablet? Do ን አስገባው plus በ many ቦታ ላይ they ን plus wanna plus have ን በ noun ቦታ ላይ ደግሞ tablet ን። Do they wanna have tablet ማለት እነርሱ ታብሌት እንዲኖራቸው ይፈልጋሉ እንዴ? የሚፈልጉ ከሆነ yes, they wanna have tablet፣ አዎ፣ ታብሌት እንዲኖራቸው ይፈልጋሉ። ማይፈልጉ ከሆነሳ no, they don't wanna have tablet፣ አይ፣ እነሱ ታብሌት እንዲኖራቸው አይፈልጉም ብላችሁ መመለስ ትችላላችሁ ማለት ነው። እዚህ ጋር የምትመልሱት መልስ yes የሚለውን ከሆነ የመጀመሪያው ፎርሙላ ተጠቅማችሁ መመለስ ትችላላችሁ። የምትመልሱት መልስ ደግሞ no የሚለውን ከሆነ የሁለተኛውን ፎርሙላ ተጠቅማችሁ መመለስ ትችላላችሁ ማለት ነው። ሶስተኛ example፣ do I wanna have company? Do I wanna have company? Do ን አስገባው plus በ many ቦታ ላይ I plus wanna plus have ን plus ቦታ ላይ ደግሞ company የሚለው። Do I wanna have company ማለት እኔ company እንዲኖረኝ እፈልጋለሁ እንዴ? የሚፈልግ ከሆነ ምን ብላችሁ ትመልሳላችሁ? Yes, you wanna have company። አዎ፣ አንተ company እንዲኖር ትፈልጋለህ። ማልፈልግ ከሆነሳ no, you don't wanna have company። አይ፣ አንተ company እንዲኖርክ አትፈልግም ብላችሁ መመለስ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። ይህ ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። በዚህ ቪዲዮ እንዴት አድርጋችሁ ስለ አሁናዊ ፍላጎታችሁ ማውራት እንደቻላችሁ ተስፋ አድርጋለሁ። ይህን ቪዲዮ እስካሁን ድረስ like ካላደረጋችሁ አሁን like አድርጉት። Don't forget to like and subscribe for more lesson. See you next time.